እንደተወለዱ ከጠቡ በኋላ ተደጋጋሚ ቅርሻት አላቸው። ይህ የተለመደ ነው። ወላጆች ደግሞ እንዴት መቀነስ እንደሚቻል ከተረዱ ቅርሻቱን በደንብ መቀነስ ይችላሉ። ሰላም ጤና ስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? አበባ ነኝ። አዲስ ለሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ስለ ቅርሻት አጠር ያለች መረጃ ወደ እናንተ አደርሳለሁ። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ለሆናችሁ like፣ share እንድታደርጉ ተጋብዛችኋል። አብራችሁ ይቆዩ። ቅርሻት የምንለው ህፃናት ከጠቡ በኋላ ከሆዳቸው የጠቡት እንደገና ባፋቸው የሚወጣ ነው። ቅርሻት ህፃናት ላይ በተለይ ለመጀመሪያው 6 ወራት በጣም የተለመደ ነው። አንዳንድ ህፃናት ላይ እስከ 1 ዓመት ሊቀጥል ይችላል። ቅርሻት በአፍ አንዳንዴ ደግሞ በአፍንጫ ሊመጣ ይችላል። ይህ ጤናማ ክስተት ነው። ብዙ ጊዜ መጨነቅ አያስፈልግም። ለቅርሻት መፈጠር ትልቁ አስተዋጽኦ ህፃናት ላይ የታችኛው የምግብ መውረጃ ቱቦ ወይም lower esophagus ላይ መዝጊያው በደንብ አለመዳበር ወይም ባለመጠንከሩ ነው። በተለይ ጨቅላ ህፃናት ላይ ከጠቡ በኋላ ወተቱ ከጨጓራቸው ወደ ላይ ወዲያው ይወጣል። ቅርሻት ከትውከት የምንለይበት መንገድ፣ ቅርሻት ከትውከት የሚለየው ቅርሻት ከሆድ ዕቃ በቀላሉ ጉልበት ሳይጠይቅ በትንሽ መጠን የሚፈስ ነው። ትውከት ደግሞ የጡንቻ መኮማተርን ስለሚያስከትል ጉልበት ይኖረዋል። ብዙውን ጊዜ ምቾት ማጣትና ማልቀስን ያስከትላል። ህጻናት በተደጋጋሚ ቅርሻት የሚቸገሩበት መንስኤዎች ስንመለከት ከመጠን በላይ መጥባት፣ እየጠቡ ሲያለቅሱ፣ ሲስሉ አየር አብረው ከሳቡ፣ ጠብተው ካላገሳናቸው፣ ለሚመገቡት ወተት አለርጂ ከሆኑ ቅርሻት ሊያስቸግራቸው ይችላል። ወደ መፍትሄው ስንመጣ የህፃናት ቅርሻት በተደጋጋሚ ሲያስቸግራችሁ ወላጆች እነዚህ ነገሮች በመከተል ልጆን መርዳት ይችላሉ። ልጆን ትንሽ ትንሽና ቶሎ ቶሎ ማጥባት። ለጨቅላ ህጻናት በአንድ ጊዜ ከ60 ሚሊ ሊትር ባይበልጥ ይመከራል። ነገር ግን ቶሎ ቶሎ መስጠት ይገባል። በሚያጠቡበት ጊዜ ህፃኑ ከጭንቅላቱ ቀና ማድረግ፣ ካጠቡ በኋላ በአግባቡ ማስገሳት እና ህፃኑን ወደ ላይ ከፍ አድርጎ ከ20 እስከ 30 ደቂቃ መያዝ። ዳያፐር ሲያደርጉ ሆዳቸው ላይ ላላ አድርጎ ማሰር። ምናልባት የላም ወተት ወይም የጣሳ ወተት የሚወስዱ ከሆነ የላም ወተቱን አቁመው hypoallergenic formula milk መጠቀም ተደጋጋሚ የሆነውን ቅርሻት ሊቀንሱለት ይችላሉ። ቅርሻት አሳሳቢ የሚሆንበት ጊዜ ስንመለከት ህፃኑ በተደጋጋሚ ተወርዋሪ ጉልበት ያለው ትውከት ካለው፣ የአተነፋፈስ ችግር ካለ፣ ትኩሳት፣ ምክንያቱ ያልታወቀ ለቅሶ ካለው፣ የክብደት መቀነስ፣ ትውከቱ ላይ የቀለም ለውጥ ወደ አረንጓዴነት ወይም ደም የተቀላቀለበት ከሆነ በጣም አስጊ ምልክት ስለሆነ ወላጆች በፍጥነት ልጆቻችሁን ለህፃናት ሐኪም ማሳየት ይኖርባቸዋል። ዛሬ በጨቅላ ህጻናቶች ላይ የሚከሰት ተደጋጋሚ ቅርሻት ዙሪያ እንዴት መቀነስ እንደምንችል የሰራሁት አጭር ቪዲዮ ይህን ይመስላል። ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። እናንተም ለሌሎች እንዲደርስ like፣ share፣ subscribe ያድርጉ። ስለተከታተላችሁኝ ከልብ ያመሰግናለሁ። ሰላም ይሁኑ።